ሰላም ጤና ይስጥልን ውድ የጨርጨር ሚዲያ ቤተሰቦች፣ እንዴት ናችሁ? በዛሬ ቪዲዮአችን Excel ላይ አንድ ሴል ውስጥ እንደዚህ አይነት ረጅም text ቢያጋጥማችሁ ያንን text ወደ ተለያየ column ለመከፋፈል አጭር መንገድ እንዴት መጠቀም እንችላለን የሚለው እናያለን። ለምሳሌ እዚህ ጋር እንደምታዩት full name አለ። ይሄ full name በአንድ ሴል ውስጥ ነው ያለው። ስለዚህ ይህንን full name በሶስት column ለማድረግ ብንፈልግ እዚህ ጋር የመጀመሪያውን ስም እንጽፋለን። ከዛ middle name ኡን እዚህ ጋር እንጽፋለን። ከዛ ቀጥሎ last name ኡን እዚህ ጋር እንጽፋለን። እንደዚህ እያደረግን ሙሉን ለመለያየት ይህን 100 ከዛም በላይ ያለ data እንደዚህ እየጻፍን ላይ ብንል በጣም ሰዓት ይፈጅብናል። ግን የ keyboard shortcut ን በመጠቀም 10 ሰከንድ ባልሞላ ጊዜ ሙሉን መስራት እንችላለን ማለት ነው። ስለዚህ ምንድነው የምናደርገው? ይህን full name የመጀመሪያው እንደዚህ ከጻፍን በኋላ እዚህ first name የሚለው column ላይ መጣና ከ keyboard ኣችን ላይ Control+E እነካለሁ። ይህም በሙሉ እንደዚህ first name ኦችን ከዚህ ውስጥ መርጦ ራሱ እንደዚህ ይጽፍልኛል። እዚህ ጋር መጥቼ Control+E እነካለሁ። Middle name ኡን እንደምታዩት እዚህ ጋር ቶማስ፣ ኤልዛቤት እያለ middle name ኡ እንደዛው ይጽፋል ማለት ነው። ከዛ መጨረሻ ላይም Control+E ን እዚህ ጋር መጥቼ እነካለሁ። እንደዚህ በአጭር ጊዜ first name፣ middle name እና last name የሚለውን እንደዚህ ለያይተን መጠቀም እንችላለን ማለት ነው። ስለዚህ ቪዲዮ ጠቅሟችሁ ከሆነ like አድርጉልን። እንደዚህ አይነት tip ኦችን ለማግኘት ደግሞ ጨርጨር ሚዲያን subscribe አድርጉ። ይመቻችሁ።